ሰላም ሰላም፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። በድጋሚ ከች ከች ብያለሁ ማለት ነው። እና ያውላችሁ ከትናንቱ ጭቅጭቅ በኋላ ዛሬ የብሩክና የሀይሚ ሙያ ሊፈተን ነው። ያውላችሁ ያው እርግጠኛ ነኝ ዛሬ ሀይሚ ሙያሽ ሙያሽ ይዘርዘርልሽ፣ ሙያሽ ሙያሽ ይዘርዘርልሽ ምናምን ሊባል ነው ማለት ነው። እና ምርጥ ኢንዶሚ ሊሰሩልን ነው ዛሬ፣ ምርጥ ምርጥ ማለት ነው። እንጃ ሀይሚ እኔ የሚመስለኝ ማለት ነው። እስቲ እናንተ ራሱ comment ላይ ገምቱ። በቃ ሙያዋ አንደኛ ይመስለኛል ማለት ነው። አንደኛ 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 ይመስለኛል ማለት ነው። እና ያው ብሩክ እንዲሁ ብሩክ ሲመስለኝ ያው ወይ አንተ ሲመስለኝ ኢንዶሚኑን ስትሰራ እንቁላሉን ታፈረፍሯለህ ቅድመክ ማለት ነው። ሀይሚ ግን ይኸውልህ እኔ ነኝ ብላ ማለት ነው እንትኗን ከፍ አድርግታ ልካለች መጥበሻዋን ማለት ነው። እና ሀይሚን የሚችላት የለም። ሀይሚን በምክንያት ነው ሀይሚ ቅመሟ የተባለችው ማለት ነው። እና ድምቀቶች የተባለችው ማለት ነው። እና ያልክ ዛሬ ብሩኬ እና ከትናንት ስሜት በኋላ እንደዚህ ስለ እየሳቃችሁ ስላየኋችሁ በጣም ደስ በጣም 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 ደስ ብሎኛል ማለት ነው። እና ግን ሀይሚ ግን ምን አስበሽ ነው መጥበሻው እንደዚህ ያሹ ማለት ነው? እኔ ብሩክ እንኳ ገሰጠው መስሎኛል ማለት ነው። እና ዛሬ ሀይሚ በኩሽና ሰዓት የሀይሚን የብሩክ ሙያ ሊፈትን ነው ማለት ሊታይ ነው ማለት ነው። እና እስቲ የማን ሙያ እንደሚበልጥ ያው የቀመሰ ይፍረድ ማለት ነው። ያው ብሩኬ ያውቀዋል ማለት ነው። እና ለመጀመሪያ ጊዜ ሀይሚ ምግብ ምናምን ስትሰራ ምናምን አይቼ አላቅም። እኔ እንጃ እናንተ አይታችሁ ከሆነ አላቅም፣ ግን እኔ ምግብ ስትሰራ ምናምን እንትን ብዬ አላቅም። እንደዚህ አይቼ ምናምን አላቅም። ብዙ ጊዜ ማውቃት ሰው ስታዘግ፣ ሰው ስታናድድ፣ ሰው ስታበሳጭ፣ prank ስትሰራ ነው ማውቃት ማለት ነው። እና እያየናት እኮ ግን አደገች ሀይሚ፣ እያየናት በቃ አደገች፣ ተመዘዘች ማለት ነው። እና እንደዛ ነው ማውቃት ማለት ነው። እና እኔ ብዙ ጊዜ ምግብ ምናምን ስትሰራ አይቻት አላውቅም እውነት ለመናገር ማለት ነው። እና ብሩኬም እንደዛው ማለት ነው። እና በጣም በጣም እና ይሁላችሁ ያው ሙያዋ ይታያል ማለት ነው። እና ምን እንደሚሰሩ የሆነ ፓስታ ሞኮሮኒ ነገር ነው መሰለኝ ማለት ነው። እና እንዴ የቡታጅራ ልጆችማ በመኮሮኒ አይታሙም ማለት ነው። እና በጣም ሞኮሮኒ ይዋጣልኛል ምናምን ብላችሁ እየፎከረች ነው የሚመስለው ማለት ነው። እና ዛሬ ምርጥ የኩሽና ሰዓት ላይ የሚያስብል ምግቧን ልትሰራለን ነው ሀይሚ ማለት ነው። እና በቃ ዛሬ በምግብ አንደኛ ኮንሽ ሀይሚ ሁሉን ነገር አሟልቶ የሰጣት እንላለን ማለት ድምቀቷ ከውበት ውበት፣ ከጸባይ ጸባይ፣ ከትዕግስት ትዕግስት ሁሉን አሟልቶ የሰጠሽ እንላለን። ምንድን ነበረ ጸባይ ሰናይ የሚለውን ዘፈን ይዘፈንልሻል ለአንቺ ማለት ነው።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ?
ነበር
እኔ ያለሁላችሁ እግዚአብሔር ይመስገን ማለት ነው።
ደግሞ ለአንቺ ተከታዮች ማለት ነው።
የሁላችሁ
እና የለም እንዳንቺ የሚለው ዘፈን ማለት ነው። እና ፀጉርሽን ግን ለምን ፈታሽው ሀይሚ?
Because ትናንት ሀይሚ
ፀጉሯን ፈተዋለች ማለት ፀጉርሽ በጣም ነበር የሚያምርብሽ። Why ለምን ፈታሽው?
አይደለም የተጣሉት።
በጣም ነበር የሚያምርሽ እንዴ! በ3 ቀን ውስጥ ታረግሽው።
የሌላ የራሳቸው ችግር አለባቸው።
ወይኔ ፀጉሯን ፈተዋለች ማለት ነው። ፀጉሯ በጣም ነበር የሚያምረው ማለት ነው። ያው ግን already ባህል ምናምን ስለሆነ
እኔ ትናንት ኢንስታግራም ላይ
ይኸውልህ ብሩኬ እዛ ጋ ያለውን ጨው አቀብለኝ።
ይብላኝ እውነቱን ሰዎች በኋላ ትጸጸቱበታላችሁ ብሎ ጻፈ ማለት ነው።
ጨው ነው የሚቀርበው እየተባባሉ እየተከራከሩ እንደሚመስለው ማለት ነው። እና
ለምንድን ነው እንደዛ ብሎ ለምን ይጽፋል?
ኩሽና ሰዓታቸው ላይ ማለት ነው። እና
ለምን በሴት ቢሆን ኖሮ በኋላ እውነቱን ያወቃችሁ ሰዎች ትጸጸቱበታላችሁ።
የሴት challenge ሊቀላቀሉ ነው። ወይኔ ማታ እስከሚለቀቅ ድረስ ለማየት በጣም የጓጓሁት ማለት ነው።
ጸጥ ብላችሁ አትፍረዱ አለ።
እና የኔ ሳቂ ሁሌም ብሩኬን አበሳጨሽው እንጂ ማለት ነው።
ወገን ኧረ ቀስ እያለ አንቸኩል ለምንም ነገር ማለት ለምንድን ነው መቸኮል ጥሩ አይደለም።
እና መኮሮኒ ነው የሚሰሩት። አያችሁ፣ ኢንዶሚን አይደለም መኮሮኒ ነው።
ነገርን በደንብ እንስማ፣ ምግብን በደንብ እናላምጥ እና ተረጋጉ፣ ተረጋጉ፣ ሲመስለኝ ሌላ ችግር አለባቸው፣ የራሳቸው ችግር ማለት ነው።
ፌስታል እንትኑ ይታያል ማለት ነው። ሀይሚ እንደ ሙያተኛ ማለት ነው
ተመልካች ሚዲያ
መጥበሻዋን ማለት ነው። እና ብሩክ ደግሞ እንዲህ ብትል ጥሩ ነበረ።
ማድረግ ነው የፈለጉት ማለት ነው።
መስሪያዎቹ ምናምን ማለት ነው።
No, no, no፣ ሴት በ chick አይደለም የተጣሉት፣ በሴት ሲመስለኝ በዩቱብ
እኔ ነኝ አለ ይሞክረኛል እያለች ነው ሀይሚ ማለት ነው። እና
ምሳሌ ነው ደግሞ ስደቡኝ አላችሁ ደግሞ በዚህ ማለት ነው።
ይመስለኛል።
Enjoy እናደርጋለን ብለን እናስባል። ማታ
ዩቱብ ክፍያ አይስማሙም።
በጣም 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 ነው የቸኮልኩት ማለት ብሩኬ እንዳታበላሽ ብሩኬ ሙሉ ምንም ቢሆን ሞኮሮኒ መስራት ደግሞ ቀላሉ ምግብ ነው የተሰጣቸው ማለት ነው። መቼስ ሞኮሮኒ
ሁልጊዜ ምን ይላል ታስባላችሁ?
በጣም ቀላል ነው አንድ ወዳጅ የራሱን ጉድጓድ ያልሞላ የሰው ሆድ ይሞላል ሞኮሮኒ ይላል እና
አልደራደርም።
ሞኮሮኒ ቀላል የወንደ ላጤ ነው የሴት ላጤ ምግብ ነው። ምነው ሌላ challenge ብታቀላቅልላችሁ ሌላ ለየት ያለ ምናምን ማለት ነው። ባለፈው ስትፈተን 12 ዶሮ ስንት ብልት አላት ትባል 24 አለ ያለችው። አይ ዶሮ አልችልም ነው ሰርቼ አላውቅም መሰለኝ እንጃ።
እኔንም እየመጣችሁ
ግን በይዘው እኔ ምግብ እውነት ለመናገር ስለ ምግብ
እኔ ማንም አልተሳደብኩም።
ሲያወሩም
እየመጣችሁ የምትሰድቡኝም አቁሙ።
Idea ትፈልግ የ prank ኳ ንጉስ ማለት ነው። Anyways ይሄ ቪዲዮ ከተመቻቸ subscribe ም
ምን አድርጊን እንደምትሉኝ እግዚአብሔር ይወቅ። አትስደቡኝ። እኔ ምንም አላደረግኳችሁም እና እኔ ምንም አላደረግኳችሁም። እየመጣችሁ እኔን አትስደቡ። Just ያለውን ነገር እውነታውን ነው የምከታተሉ። ከፈለጋችሁ ሄዳችሁ እየገባችሁ ኢንስታግራም እዩዋቸው፣ ሁሉም እዛ አሉላችሁ። የሚጽፉት የቀን በቀን የሚደራረጉትን ምን የሚሉትን በቅኔ በአሽሙር ይጻጻፋሉ ማለት። ታዲያ ብሩክ ለምን እንደዚህ ያለ?